መንግስት የታላቁን የህዳሴ ኤሌክትሪክ ኃይል ማመንጫ ግድብ በሀገራችን ሀብት ንብረትና አቅም በራሳችን ልጆች እንገነባዋለን በሚል ርብርብ እያደረገ ግንባታውን ሲያከናውን ቆይቷል። በዚህም ይህ ግድብ የሀገራችንን ሕዝብ አንድ ያደረገበት፣ ሰውን ያለየ፣ አርሶ አደሩም ነጋዴውም የመንግስት ሰራተኛውም የወደፊት ተስፋው አድርጎ የቻለውን ያህል የቦንድ ግዥ በመፈጸም የህዳሴው ግድብ ግንባታ እንዲፋጠን የድርሻውን አስተዋጽኦ እያደረገ ቆይቷል። ስለሆነም የወረዳችን ህዝብም ግድቡ ከተጀመረበት ጀምሮ የራሳችን ነው በሚል የበኩሉን አስተዋጽኦ እያበረከተ ነው። አሁን ላይም ከዚህ በፊት ያደርግ የነበረውን አስተዋጽኦ አጠናክሮ በመቀጠል ከዞን ካሉ ወረዳዎች ቀዳሚ በመሆን የቦንድ ግዥ እየፈጸመ ይገኛል። ስለዚህ እንደጀመርነው እንጨርሰዋለን የሚለውን ዛሬ ላይ እንዳጋመስነው እንጨርሰዋለን በሚል ደረጃ ላይ የደረሰ ሲሆን፣ አብዛኛው የግድቡ ግንባታ ወደ መጠናቀቁ የደረሰ በመሆኑ የህዝባችን የድል ችቦ ተብሎ ለህዝቡ እውቅና በመስጠት ግድቡ እንዲጠናቀቅ ለማድረግ የወረዳው አስተዳደር ምክር ቤት 1.6 ሚሊዮን ብር በወረዳው ቦንድ ለመግዛት አቅዶ እየሰራ ይገኛል። አመራሩም ቃል በገባው መሰረት ቀዳሚ በመሆን የቦንድ ግዢውን በአንድ ቀን ከ35 ሺህ ብር በላይ ቦንድ ግዥ በመፈጸም የበኩሉን አስተዋጽኦ እያበረከተ ነው።
ወረዳችን ህዝብም በተመሳሳይ ከዚህ በፊት ያደረገውን አስተዋጽኦ አሁንም የቻልኩትን ያክል አበረክታለሁ በሚል ከጎናችን ተሰልፎ ስራ ጀምሯል። ዛሬ ህዝባችን ባስቀመጠው እቅድ መሰረት ወደ ውጤት እየመጣ ከመሆኑ ጋር ተያይዞና ለህዝቡ እውቅና እየተሰጠበት በዚሁ ጋር ተያይዞም ህዝቡ እንዲጠናቀቅ ለማድረግ የበኩሉን አስተዋጽኦ እንዲያበረክት እቅድ ወጥቶ ስራ እየተሰራ ይገኛል። በዚህ መሰረት የስራውን ከወረዳው አመራር መጀመር መቻል አለብን በሚል የወረዳው አመራር የበኩሉን አስተዋጽኦ አበርክቶ ራሱ ግንባር ቀደም ሆኖ በየደረጃው ያለውን የሚመራውን ሙያተኛና ህዝብ ከጎን እንዲሰለፍ ማድረግ መቻል አለብን በሚል የወረዳው አመራር በተመሳሳይ ግንባር ቀደም የሆነበት ሁኔታ ነው ያለው። ሁሉም አመራር የ1,000 1,000 ብር ቦንድ ገዝቷል። እስካሁን ባለው ወደ 35 የሚሆኑ አመራሮች ገዝተዋል። ከ35 ሺህ ብር በላይ ቦንድ የገዙበት ሁኔታ ላይ ያለ። ቀሪ አመራሮችን በተለያየ ምክንያት የተለያየ ቦታ ላይ ስላሉ ነው እንጂ ቃል የገቡበትማ ለመግዛትም የተዘጋጁበት ሁኔታ ነው ያለው። ስለሆነም የወረዳው አመራር ጠቅላላ የመጀመሪያውን ዙር የቦንድ የገዛበት ሁኔታ ነው ያለ። በአመት በአራት ዙር የሚገዛበት ሁኔታ ይኖራል ማለት ነው። የመንግስት ሰራተኛው ከላዩ ሌላ የሚያሳምነው አካል የለም። የሚያሳምነኝ አሁን ላይ ያለው የህዳሴው ግድብ አፈጻጸምና የወደፊት ተስፋ ነው በሚል እምነት እስካሁን ድረስ ከተለያዩ ተቋማት ከ200 ሺህ ብር በላይ ቃል ገብቶ እያንዳንዱ ሰው ለመግዛት እየተዘጋጀ ያለበት መሆኑ። ሌላው አርሶ አደሩ ነው። አርሶ አደሩ የተፈጥሮ ሀብት ልማት ስራ መስራት አለበት። አፈሩን በየአካባቢው እየጠበቀ አንድም የህዳሴውን ግድብ ከደለል የማዳን ስራ ይሰራል። የተፋሰስ ልማት ስራ እዚሁ ሳለ ደግሞ የሰብል ምርቱን የመጨመር ስራ ይሰራል። ህብረተሰቡ የኔ ነው የሚለውንም ስሜት ይዞ ጎን ለጎን የቦንድ ግዥን ጭምር መፈጸም መቻል አለበት። ከቀበሌ አመራሩ ጋር ውይይት አድርገን ጨርሰናል። ከዚያ በተረፈ ወደ ህዝቡም ወርደን ውይይት እያደረግን ያለንበት ሁኔታ ነው ያለው። እኛ ባነሰ መንገድና በርካታውን አርሶ አደር ማሳተፍ መቻል አለብን በሚል እምነት ነበር የወረድነው። አርሶ አደሩ ላይ የታየው ስሜት ከዚህም በላይ ነው። የህዳሴው ግድብ እኛ ፕሮጀክት ነው፣ እኛ ግድብ ነው። ወደፊትም ለበለጠ ተጠቃሚ የሚያደርገን እኛን ነው። ስለሆነም ከዚህ በላይ አንድም ቁጠባ ነው፣ ስጦታ አይደለም። ስለዚህ እስከ ቆጠብን ጊዜ ድረስ በርካታ ገንዘብ ያለንን በመቆጠብ አንድም የመቆጠብ አቅማችንን ማሳደግ አለብን፣ ሁለት የአባይን ግድብ ማጠናከር መቻል አለብን፣ መደገፍ አለብን የሚለው የበርካታው ህዝብ እምነት እጅግ በጣም የሚያበረታታና የሚያስደስት ነው። ወደ ቀበሌ ቦንዱን የማውረድ ወደ ቀበሌ የማድረስ ከመሆኑ ካልሆነ በስተቀር አርሶ አደሩ ለመግዛትና ለመሳተፍ ያለው ዝግጁነት እጅግ በጣም የሚያበረታታ ነው። የወረዳው አመራር በየቀበሌው ወርዶ እየደገፈ ከመሆኑ ጋር ተያይዞ አጠቃላይ አርሶ አደሩ ያለውን ስሜት ስንገመግም አሁን ባልኩት መንገድ እጅግ በጣም ከጎን ለመሰለፍ ዝግጁ እንደሆነ እና የራሱ ፕሮጀክት እና የራሱ ግድብ ወደፊት የራሱ ተስፋ እንደሆነ እያረጋገጠ ያለበትን ሁኔታ ጭምር አይተናል። ስለዚህ ከአርሶ አደሩ በርካታ የቦንድ ግዢ እንደምንፈጽም እኛም በዚያ መንገድ የተዘጋጀንበት ሁኔታ ነው ያለው። ከዚህ በተረፈ ሌሎቹም ላይ የእምነት ተቋማትም ቢሆን በዚሁ የህዳሴው ግድብ መሰለፍ መቻል አለባቸው፣ ማገዝ መቻል አለባቸው በሚል ወስደን ከ90 በላይ ቤተክርስቲያናት አሉ። ወደ 7 የሚሆኑ መስጊዶች አሉ። እነዚህም በተመሳሳይ አጋዥ መሆን መቻል አለባቸው በሚል 1,000 ብርና ከዛ በላይ ቢያንስ ቦንድ ቢገዙ በሚል በእቅድ ይዘን ወደ ውይይት ገብተናል። አንዳንዶቹም ባገኘናቸውና ባወያየናቸው መሰረት ከዚህም በላይ የመግዛት ፍላጎት እንዳላቸውና አጠቃላይ ሀሳቡን በቅንነት የተቀበሉበት ሁኔታ ነው ያለና እነሱም ከጎናችን ሊሰለፉ እንደሚችሉ በዛ መንገድ ያረጋገጥንበት ነው። ከዚህ ውጭ ሌሎቹም ተቋማት አሉ። የመንግስት ተቋማት፣ ትምህርት ቤቶች አሉ፣ የገበሬ ማሰልጠኛዎች አሉ፣ የቀበሌ አስተዳደሮች ራሳቸው እንዳስተዳደር አሉ። እነዚህ በሙሉ በዚህ ዓመት መሳተፍ መቻል አለባቸው በሚል ንቅናቄ ውስጥ ነው የገባ ነው። በወረዳችን ቦንድ እንዲገዛ እናደርጋለን ብለን እየሰራን ያለን ወደ 1.6 ሚሊዮን ብር አካባቢ በዚህ ዓመት ቦንድ እንዲገዛ እናደርጋለን ብለን ነው በእቅድ ይዘን እየተንቀሳቀስን ያለን። እንግዲህ እስካሁን ባለው ወደ ታች እየወረን ወደ ገንዘብ ገና እየቀየር ነው ያለን። በቀበሌ ደረጃ እስካሁን የቀበሌ ሊቀመናብርት ከ500 ብር እስከ 1000 ብር እየወሰዱ ያሉበት ሁኔታ ነው ያለው። የቀበሌ ካቢኔዎች በተመሳሳይ ከ500 200 300 እንደዛ እየወሰዱ ያሉበት ሁኔታ ነው ያለው። በተጨባጭ አሁን የመንግስት ሰራተኛው እጅ ላይ የደረሰው መረጃ እስካሁን ባለው አልተጠናቀቀም። ከ200 ሺህ ብር በላይ ቃል ተገብቶ ውሳኔ ተወስኖ እና እዚህ ጥር ወር ላይ የሚገዛ ገንዘብ በእጅ የገባበት ሁኔታ ነው ያለው። ትላንት እንዳልነው አንዳንዶቹ ተቋማት ወደ ግዥም ጭምር የገቡበት ሁኔታ ነው ያለው። እንግዲህ ይህም ሁሉ ወደ ውጤት እንሄዳለን ብለን ስናስብ እንደ አንድ ምቹ ሁኔታ ብለን የወሰድነው ከዚህ ወደ ችቦ ጋር ተያይዞ በዚህ ዓመት የህዳሴውን ግድብ ሰው በአካልም ጭምር ማየት መቻል አለበት በሚል ከህዝባችን ተወካይ የሆኑ አካላትንም ጭምር አባይ ድረስ ሂደው እንዲያዩት የማድረግ ስራ ሰርተናል። ከንግዱ ማህበረሰብ ንግዱን የሚወክሉ፣ ከመንግስት ሰራተኛው የመንግስት ሰራተኛውን የሚወክሉ፣ ከአርሶ አደሩ አርሶ አደሩን የሚወክሉ እና የወረዳው አመራር ጭምር በጋራ ሆኖ በአካልም ቦታው ድረስ ሄዶ የህዳሴውን ግድብ አይተውታል። በተጨባጭም ሲያዩት ያለውን የግድብ ቦታ ሲያዩት ሁኔታውን ሁሉ ሲመለከቱት ከዚህም በላይ መደገፍ መቻል እንዳለበት ህብረተሰቡን እነሱም የተነሳሱበት ወደታች ያለውን አካል በየደረጃው በተግባርም ያዩትን ለማስተማር እያደረጉ ያሉት ጥረት ምናልባት ለዚህ ዓመትም ንቅናቄ ጥሩ ሁኔታ ይፈጥርናል ብለን ነው የምናስብ። በዚህ መሰረት ያቀድነውን እቅድ እናሳካለን የሚል እምነት ነው ያለን። እንደ አመራርም እቅዳችንን አጠናክረን በዚያ መንገድ ድጋፍና ክትትል እያደረግን ያለንበት ሁኔታ ነው ያለው።
እንደ ወረዳም ከዚህ በፊት ለግድቡ 3,836,983 ብር ቦንድ የተገዛ ሲሆን በዚህ ዓመትም ከ178,250 ብር በላይ የቦንድ ግዢ እየተፈጸመ ይገኛል። ስለሆነም ከወረዳ እስከ ቀበሌው ባሉ ባለሙያዎችና ሁሉም የማህበረሰብ ክፍሎች ባሳተፈ መልኩ እቅዱን ለማስፈጸም የቦንድ ግዢ እየተካሄደ መሆኑን የወረዳው አስተዳደር ምክር ቤት የሰጠው መረጃ ያሳያል።